ዛሬ ደግሞ ተራው የቶሚ ነው። ኮሜዲያን ቶማስ።
እያያችሁ አትለፍ፣ እያያችሁ አገር ቤት ኮሜዲያን ነበርኩኝ፣ አልሳካ ብሎኝ ነው። እያያችሁ አትለፍ። ቀልድ ሞክሬ ሞክሬ አልሳካ ብሎኝ ነው።
ቶማስ በአንድ የመድረክ ዝግጅት ላይ ከበድ ያለ ችግር አጋጥሞታል። ያን ችግር ከማሳየቴ በፊት ቶማስ አሪፍ ኮሜዲያን ነው ወይስ አይደለም አላቅም። በጣም ያስቃል፣ አሪፍ ነው የሚሉ አሉ። በጣም ደባሪ ነው፣ ምንም አያስቅም የሚሉ አሉ። እሱን ወደ በኋላ አጣራለሁ። በአንድ የመድረክ ዝግጅት ላይ ግን ከበድ ያለ ችግር አጋጥሞታል። እዩትማ። የሚገርም ነው አይደል? የገረመኝ ግን የልጁ ወንበር አንስቶ ወደ መድረክ መውጣት ሳይሆን የቶማስ ፍጥነት። አረ ፍጥነት ፍጥነት ትጠላለህ ቶማስ፣ ከብርሃን ትፈጥናለህ። አያችሁት እንዴት ተፈናጥሮ እንዳመለጠ? የምር ጥንቸል እንደ ቶሚ አትፈናጠርም። ጥንቸልና አስናቀ። አንዳንድ ጓደኞቹ እንደሚናገሩ ከሆነ ቶሚ ያኔ መሮጥ የጀመረ እስከ ዛሬ አላቆመም። ዛሬም እየሮጠ ነው። እና ቶማስ እንዲህ በወንበር መድረክ ጋር ሊያዘብድበው የሚችለው ቀልዱ የትኛው ቀልዱ ነው? እሱ ነው ማወቅ የምፈልገው። ይሄኛው ቀልዱ ይሆን?
Oh my God፣ አገሬ አገሬ ናፈቀኝ በጣም። እንዴ ያ የቆሻሻ ሽታ! እዚህ ምንም አይጥሉም ብታይ። እዚህ ገንዳው ራሱ ባዶ ነው። እዚህ ግንዱ ራሱ በቃ ምንም ነገር አይጥምም ስልሽ አገሬ አገሬ ዝንብ ናፈቀኝ።
ቶማስ ምርጥ ኮሜዲያን ነው ወይስ አይደለም ለሚለው እንደነገርኳችሁ ሁለት አይነት አመለካከት አለ። አንዳንዶቹ ገና ቶማስ ስትላቸው ገና ስሙን ስትጠራ ይስቃሉ ሲያስቡት። አንዳንዶቹ ደግሞ በእሱ ቀልድ ከሳኩት የተሳቀኩት ይበልጣል ይላሉ። በእኔ አመለካከት ሀገራችን ውስጥ ሶስት አይነት ኮሜዲያኖች አሉ። የመጀመሪያዎቹ ጭውውት ሰርቶ የሚያስቁ፣ ለምሳሌ እኔ በብዛት የእነሱን ቀልዶች እያየሁ ነው ያደግኩት፣ ደረጀና ሀብቴ።
ጠምዝዤና ቀፍድጄ እርሶ ዘንድ ነው የማመጣው። ምንም ችግር የለም ጌታዬ። ያንዳንዷን አሁን ምንም።
ሁለተኞቹ ደግሞ በንግግር ብቻ የሚያስቁ stand-up comedian የሚባሉት እነ መስከረም፣ እነ እሸቱ። ሶስተኞቹ ደግሞ ተጃጅለው የሚያስቁ ናቸው። ጅል አይደሉ፣ ግን አንተን ለማሳቅ ይጃጃላሉ። ለምሳሌ ልጅ ያሬድ፣ ፍልፍሉ።
ይሄ አንዱ የስፖርት አይነት ነው።
ቶማስም ከሶስተኞቹ ጋር ከነ ፍልፍሉ ጋርና ከነ ልጅ ያሬድ ጋር የምመደበው ተጃጅሎ የሚያስቅ አይነት ኮሜዲያን ነው። አንተን ለማሳቅ መጃጃል ትልቅ ችሎታ ነው። ጅልነት ይመቻል ወይ ነው ጥያቄ።
እኔ ቃላት የለኝም። በጣም ናፈቅሽኝ፣ እወድሻለሁ። እኔ በጣም በጣም። አንቺ ሸርሜክስ፣ አንቺ እኔን ነው እንደዚህ ያደረግሽው? እናሽን ልብ።
በነገራችን ላይ እኔን ከኢትዮጵያ ኮሜዲያኖች በሙሉ ማን ያዝናናል፣ ማን ያስቃል ካላችሁኝ እሱ ኮሜዲያን ነኝ አይልም። እኔን ግን እንደሱ የሚያስቀኝ የሚያዝናናኝም ሰው የለም። ነፃነት ወርቅነህ ይችላል የምር።
እድሉን ላንተ እሰጣለሁ። ታይታኒክ በትክክል ተመልሷል። ታይታኒክ። I know it።
ቆይ ግን ቶሚን መድረክ ጋር በወንበር ሊያዘበድበው የደረሰው የትኛው ቀልዱ ነው? እሱን እኮ ነው ማጣራት የከበደኝ። ይሄኛው ቀልድ ይሆን?
Wow ፈረንጅ, I hear that you take this dog through plane. Is it true?
That's true.
Please take me happy dog.
የትኛው ቀልዱ እንደሆነ እኮ ነው ግራ የገባኝ። ከዚህ ሁሉ ቆይ ለምን አልደውልለትም? ለነገሩ ብደውልለትም አያነሳም። አሁንም እየሮጠ ነው። የቶማስ ቀልዶች አብዛኞቹ ማለት ይቻላል አይቻቸዋለሁ ብዬ እገምታለሁ። የእሱ ቀልዶች ለእነማን ይመቻል ብዬ ስገምት እድሜ ከ15 የመጀመሪያዋ ቀን እስከ 15 የመጨረሻዋ ቀን ድረስ ቶማስ ከቻርሊ ይበልጣሉ እያልክ ልትከራከር ትችላለህ። ልክ 16 የገባ ቀን ግን አሮ ወደዛ ማለት ትጀምራለህ። አስተሳሰብ በ15 እድሜ ውስጥ ካለ ግን እድሜ ልክን በእሱ ቀልድ እየሳቅ ትኖራለህ ብዬ እገምታለሁ። እና ይሄ ወንበር ያነሳበት ልጅን የ15 ዓመት ልጆች ቢያዩት እርግጠኛ ነኝ ዱላ አንስተው እንደ ቄሮ አናት አናቱን ነው የሚሉት።
ወጣቶች ኮካ ኮካ የመሰሉ ወጣት ቺኮች አሉ። ኢንስታግራም ላይ ገብቼ አየኋችሁ። ሀያዎቻችሁ የሚ post ቱት ነገር ማለት ነው ውስዋስ ውስጥ ከቶኝ እኔን ራሱ ማለት ነው። እንዴት እንደዚህ አይነት ነገር እናስፋፋለን? እንዴት እሶ ነው? ወይም ቴሌግራም secret group ፈጥራችሁ ምናምን ነገር ተበለቃቀጡ።
እኔ የምለው ግን ነፍሴ ወንበር አንስተህ ቶማስ መድረክ ጋር ካልደበደብኩ እያልክ ከምትጣደፍ ለምን wrestling አትሞክርም? ደግሞ wrestling እያየ ነው ያደገው፣ ያስታውቃል። ወንበር አያይዝህ ያስታውቃል። ቶማስ ደግሞ ወንበር ተነሳብኝ ብለህ እንደዛ ተፈናጥረህ እየሮጥክ ሽጉጥ ቢወጣብህ እንዴት ልትሆን ነው? እርግጠኛ ነኝ ትበራለህ።
ካሱ ማለት ነው። ሁሌ ስልኩን ከቸከሱ ከተለየ airplane mode ላይ ነው የማደርገው። እንትን ካለ airplane mode ላይ እና እሷ ሚስቱ ደግሞ ፓይለት ነው የምትለው።
በአጠቃላይ ማለት የምፈልገው ቶማስ ስራውን ነው የሰራው፣ ስራው ነው፣ እንጀራው ነው። ቀልዱ ካልተመቸ መፍትሄው ቀላል ነው፣ ጥሎ መውጣት እንጂ መድረክ ላይ በወንበር ካልደበደብኩ ማለት የሰው ሳይሆን የእንስሳ ባህሪ ነው። ደግሞ የእሱ ቀልድ አበሳጭቶ ወደ መድረክ ስትወጣ የአንተ ድርጊት ያበሳቸው ከአንተ በላይ ጉልበት ያለው ሰው ከመካከል ሊኖር ይችላል። አንተ ወንበር ነው ያነሳው፣ ሌላ ሰው ድንጋይ ሊያነሳ ይችላል። አንተ ጸጉር ነው ያለ፣ ሌላ ሰው ደግሞ ጡንቻ ያለው የእሱ አድናቂ መካከል ውስጥ ሊኖር ይችላል። እና የሰራው ስራ በአጠቃላይ ይደብራል። ባለወንበሩ ሰምተሃል። እንደዚህ አይነት ድርጊት በእርግጥ ዛሬ አይደለም የተጀመረው። ከዚህ በፊት በተደጋጋሚ አይተናል። ሚኪያስ ቸርነት ላይ መድረክ ላይ መጠጥ ተደፍቶበታል። ሳያት ደምሴ ላይ ጠርሙስ ተወርውሮበታል። ይሁኔ በላይ ማይኩ ተቀምቷል። የተቀማው ግን በገገማ አርቲስት ነው። ለማንኛውም ማለት ነው ቢያንስ አርቲስቶቻችን ስራዋቸው ባይጥመን አድናቂዎቻቸውን እናክበር እናክበር። ደግሞ ቶሚ ቀልዱ አላሳቀክም እንበል፣ ዘፈኑ ምን ይወጣለታል? ምን ልትል ነው? የሚገርም ስራ ነው ያሳየን። የሚገርም በቃ art በዘፈኑ አይተናል አይደለም?
እሱን ስትገረፍ ታወራዋለህ።
ግን ቶሚ በወንበር እንደዚህ ሊያስደበድበው የደረሰው የትኛው ቀልዱ ነው? እሱ እኮ ነው ግራ ያጋባኝ።
ደግሞ ምን አሉ ማለት ነው፣ አንዱ አጋንንት ካለባት ሴት ጋር ያድራል። ከዛ በኋላ ልክ ጠዋት ላይ ሳያት ኩስትር ብላለች። ምንድን ነው አንቺ አላረካውሽም እንደ ስል ምን እሷን ብቻ እኛንም።
ሳስበው ሳስበው በቀልዶቹ ተናደ ሳይሆን ወንበር ያነሳው ዳናይትን ትወዳታለህ መሰለኝ። ቶማስ ደግሞ እንደሚታወቀው ከዳናይት ቂጥቂጥ ስራ አይጠፋም። የፎነቀኩባትን chick በላብኝ ብለህ ካሰብክ ተሳስተሃል። ለምን በለኝ፣ ቶሚ ዳናይትን እየተከታተለ ሊያጫውታት ሊያዳብራት ይችላል እንጂ ሊበላትም ሊጠብሳትም ሊቀቅላትም አይችልም። አሁንም ለምን በለኝ፣ የእኛ ሀገር ሴት አርቲስቶች፣ ሞዴሎች፣ ታዋቂ ሴቶችን በአጠቃላይ ለመጥበስ አስመጪና ላኪ መሆን ይጠበቅባል። ቶማስ ደግሞ ቀልድ ያስመጣል ይልካል እንጂ ሌላ ነገር ኬት ያመጣል? የምሬ ነው፣ ኬት ያመጣል? በብድር የገዛው የስልኩን ብድር እንኳን እስከዛሬ ከፍሎ እንዳልጨረሰ አንዳንድ አርቲስቶች፣ ምቀኛ አርቲስቶች ማለት ነው፣ ያሙታል። በእኛ ሀገር በሴት አርቲስቶችና በወንድ አርቲስቶች መካከል ያለው የኢኮኖሚ ልዩነት እንደ አሜሪካና እንደ ኢትዮጵያ ኢኮኖሚ ተራርቋል። ሴት አርቲስት ስትሆኝ ወርቁን ትጠብሺና ለልደትሽ 51 ውስጥ ያወርደሽ መሬት ላይ ትደፊያለሽ። ወንድ አርቲስት ስትሆን ደግሞ ክለብ ገብተህ የሚጋብዝ አድናቂን ፍለጋ ዓይንህን ታቁለጨልጫለህ። የሚደፋ እንኳን ሊኖር ይቀርና ያዘዝካትን አንድ ቢራ እንዳታልቅ በውሃ እያቀጠንክ ትጠጣለህ። ስራዎችን መድረክ ላይ ላቅርብ ስትል ደግሞ ወንበር የሚደበድብ አይጠፋም። ለማንኛውም ነፍሶች ምችት ድለት እንዲላችሁ ምኞቴ ነው። ቶማስም እንኳን ፈጣሪ አወጣሽ። ባለወንበሩም ሁለተኛ እንደዚህ አይነት ደባሪ ስራ ባትሞክሬ ሙዴ ነው። በሌላ ቪዲዮ እንገናኝ። ግን ቆይ በየትኛው ቀልዱ ተናደ ነው ወንበር ያነሳው? ይሄን ማወቅ እፈልጋለሁ። ከዚህ ውስጥ አንዱ ምረጥ።
እንደምታዩት ነው፣ ፈታ ብያለሁ። ምክንያቱም ሻርክ አለ እዚህ ውስጥ። ግን ሻርክ ራሱ ቢበላኝ ማለት ነው ፑ ብሎ ይተፋኛል። ምንድን ነው ሲበላ የነበረው አር ብቻ አለ እንደ ይለኛል። ወደ ተክሉ አትጠጋ። ተክሉ ተክሉ የሚባል ሰው እያለ።
ሰላም ነሽ? እንዴት ነሽ? እንዴ ሁሉ ሰላም? እስቲ ጥቅሴ ህይወትሽ እንዴት ነው? ኑሮ ሁሉ ነዳጅ እንዴት ነው? አንቺ ደህና ነሽ?
ይሄ የቲማቲም ድብድብ የሚሉት ውጭ ሀገር ያለውን ነገር ለመናቅ እኛ አንደባደብበት፣ እኛ ፍቅር ነን። እንረግጠውና ቲማቲሙ ከዛ ነው የምናወራው። ወይን ያስከፍሉኝ ይሆን ብለን ያስተዳደርን ያለ ነው። ይሄ በዓል መጥቶ ነው እንጂ ሙሉ ፍራፍሬ፣ በግ በቃ የሌለ ነገር አልነበረም። ፍየል፣ በግማ በግ በየቦታው ነበር። በጎች ግን ተበሉ፣ ተበላን በሉ በጎች ተበላን።
ዝንብ ናፈቀኝ። Oh my gosh! እዚህ ፖስታ ቤት ራሱ ሰልፍ የለም። እዚህ ጋር ነው የሚደረድሩልሽ። ሰው ናፈቀኝ፣ ህዝብ ናፈቀኝ፣ መጋፋት ናፈቀኝ፣ ለታክሲ መማር እንደው የዛፓ ግርፊያ ናፈቀኝ። ዛፓ አንዳታይም ስልሽ መጮህ አይቻልም እዚህ ስልሽ እንዳለ awkward ነው የሚያዩኝ። አገሬ አገሬ በቃ ሌላ ምን ናፈቀኝ? ክውበቱ ክውበት ነው ምበቱ በቃ ዶክተር አብይ ያሉ የሚለፈልፉት እንደዚህ ጸጥ ነው ስልሽ እዚህ ምንም ነገር ያ በርጫና ጫቱን ወጥሮ ያለ ሰው ራሱ የለ። አገሬ አገሬ እዚህ በቃ walk ነው የምትበይ። ሙሉ አስፋልት ባዶ፣ ሙሉ አስፋልት ባዶ። ህዝብ ናፈቀኝ ህዝብ። ወይኔ አገሬ። እዚህ ጥድ ብቻ ነው፣ ምንም በርጭ የለም፣ ምንም እንትን የለም፣ እንዳለ ሜዳው ብቻ በጣም sick ነው። በቃ junk food እዚህ በጣም በቃ እንጀራ iron ናፈቀኝ። Iron ና ቅርስኑ ፊጭ፣ oh my God፣ እንደዚህ በእንትን የሚመቱት ቄሮች ናፈቅ እጄቶ ምናምን የለም እዚህ። ዝም ብሎ ሁሉንም በቃ ይገጩሻል። ድልድይ በቃ እዚህ ጋር አይዘጋም። በጣም ነው በቃ ያስጠላኝ ነው መልሽ አገሬ አገሬ።